በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ በአዲስ አበባ ውይይት ተጀመረ። በነበሩበት ሀገረ ስብከት የቋንቋ አገልግሎት ባለመስፋፋቱ ተጠያቂው አባ ሳዊሮስ ናቸው። የትግራይ ጳጳሳት ሳይወገዙ ለምን እነኚህ ብቻ ተወገዙ የሚሉትንና ሌሎች ጥያቄዎችን አንስቶ ዲያቆን ብርሃን አድማስ ሀሳቡን አድርሶናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በአዲስ አበባ ሀገረ ስብከት ስር የሚገኙ የክፍላተ ከተማ ቤተ ክህነት ጽሕፈት ቤትና የአድባራት አስተዳዳሪዎች በትናንትናው ዕለት ቅዱስ ሲኖዶስ ምልዓተ ጉባኤ የወሰነውን ውሳኔ አስመልክቶ ውይይት እያደረጉ ይገኛሉ። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂና መጋቢ አእላፍ ቀሲስ በላይ ጸጋዬ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት መጋቢ አእላፍ ቀሲስ በላይ ጸጋዬ ስለ ጉባኤው ዓላማ የተናገሩ ሲሆን፣ በትናንትናው ዕለት የቅዱስ ሲኖዶስ ምልዓተ ጉባኤ የወሰነውን ውሳኔ እንቀበላለን፣ ለተግባራዊነቱ እንሰራለን በሚል በሀገረ ስብከቱ የተዘጋጀ መሆኑን ገልጸዋል። የመርሃ ግብሩ ተሳታፊዎች የቅዱስ ሲኖዶስን ውሳኔ በመደገፍ ሀሳባቸውንም እየሰጡ ይገኛሉ። የኦሮምኛ ቋንቋ አገልግሎት መዳከም የመጀመሪያው ተጠያቂ ሀገረ ስብከቱን የሚመራውን የቀድሞ አቡነ ሳዊሮስና ቡድናቸው ናቸው። በኦሮምኛ ቋንቋ አልተገለገልኩም፣ በኦሮምኛ አልተሰበኩም፣ ኦሮምኛ ተናጋሪ ካህናት አባቶችና ሰባኪያን ወንጌላውያን አልፈሩልኝም፣ ቅዳሴና ውዳሴው በኦሮምኛ አልተቀየረልኝም የምትል ከሆነ መጀመሪያ የቀደመውን አቡነ ሳዊሮስና የእሳቸውን ቡድን ጠይቅ። ከእሳቸውና የእሳቸውን አይነት ስልጣን ከያዙ እረኝነታቸውን ከዘነጉ አባቶች በቀር በአካባቢ ቋንቋ አገልግሎት መዳከም የመጀመሪያው ተጠያቂ ማንም የለም። ለምን አትለኝም? ከመንበረ ጵጵስና እስከ አጥቢያ ድረስ ያሉ የቤተ ክርስቲያን መዋቅራት የሚመሩበት የቅድስት ቤተ ክርስቲያን የአስተዳደር ሕግ ወይንም ቃለ ዓዋዲ መሰረት የአካባቢ አገልጋዮችን የማፍራት ኃላፊነት ዋናነት ሊቀ ጳጳስ ለሚመሩት ሀገረ ስብከትና የአስተዳደር ጉባኤ ይሰጣል። ለምሳሌ በቃለ ዓዋዲ አንቀጽ 40 ላይ ሀገረ ስብከቶች ወይንም ደቡብ ምዕራብ ሸዋ ሀገረ ስብከት የስራ ኃላፊነትን በተመለከተ እንዲህ ይላል። የቤተ ክርስቲያን የስራ እንቅስቃሴ ለማጠናከር የመንፈሳዊ ትምህርት ቤቶች፣ ሰባኪያን ወንጌላውያን፣ የሰበካ መንፈሳዊ ጉባኤያት የልማት ስራዎች እንዲስፋፉና እንዲቋቋሙ ያደርጋል። የቀድሞን አቡነ ሳዊሮስን በዚህ አንቀጽ ተመርተህ ጠይቅ። ከ1997 እስከ 2015 ባሉ 18 ዓመታት በደቡብ ምዕራብ ሸዋ ውስጥ ኦሮምኛ ተናጋሪ ሊቃውንት ይፈሩ ዘንድ የተከሉት አንድ ጉባኤ ቤት አሳዩኝ በላቸው። ምን ሀገረ ስብከት ድረስ ያስኬደናል? የቀድሞ አቡነ ሳዊሮስ ይመሩት በነበረው ደቡብ ምዕራብ ሸዋ ሀገረ ስብከት ውስጥ ያሉ ገዳማትና አድባራት የቅኔ መጽሐፍ ያቋቋም፣ የቅዳሴ ጉባኤ ቤቶችን አቋቁሞ ኦሮምኛ ተናጋሪን ሊቃውንትን በማፍራት ኩራት እንዲሆኑ በቃለ ዓዋዲ አንቀጽ 19 የመንፈሳዊ ትምህርት ክፍል ስራና ኃላፊነት በሚለው ሕግ ውስጥ ምዕመናንን የንባቤ ጽሕፈት፣ የስሌት፣ የጽዋቶ ዜማ ያቋቋም የቅዳሴ ቅኔ መጻሕፍት ጉባኤ ቤቶች ተተክለው ይማሩ ሲል እንኳን ሀገረ ስብከት ይቅርና ደቡብ ምዕራብ ሸዋ ሀገረ ስብከት ውስጥ ያለ አንድ አጥቢያ አዳሪ ጉባኤ ቤቶችን ዘርግቶ ኦሮምኛ ተናጋሪ ሊቃውንት እንዲያፈራ ያዛል። ዋነኛው ጥያቄ ታዲያ የታለ አንድ ጉባኤ ቤት ዘርግቶ ኦሮምኛ ተናጋሪ አዋቂ ያፈራ የደቡብ ምዕራብ ሸዋ ሀገረ ስብከት አጥቢያ? ለምንድነው አጥቢያዎች እና በሳቸው እጅ ውስጥ ያለው ሀገረ ስብከት ይህንን ጉባኤ ቤቶች ለ18 ዓመታት ላለማፍራት የወሰኑት? እንደው አጥቢያዎች ተማሪዎች በሰበካ መንፈሳዊ ጉባኤ በጀት አዳሪ የትምህርት ጉባኤያት መስርተው እንዲያፈሩ በንዑስ አንቀጽ 11 ላይ ያዛል። ወዳጄ ኦሮምኛ ተናጋሪ ቄስ አጣው፣ ኦሮምኛ ተናጋሪ ሰባኪ ወንጌል የለንም የምትል ከሆነ ትልቁ የመፍትሄ ቁልፍ በሀገረ ስብከቱ ሊቀ ጳጳስና በመንደር ላይ ያሉ ባለረብጥ ገንዘብ ባለቤት በሆኑት አጥቢያዎች እጅ ስር ነው። ስለዚህ ሲኖዶስ ላይ ጣት ከመቀሰር በፊት የጠፋውን በሬ ሰርቆብህ ከሚያፈላልገው ሰው ሽሽ። ከውሸት አዛኝ አንጓች አካላት ተለይ። በድሎ ከንፈር ከሚመጥ ግለሰብ ህብረትም ውጣ። ጥያቄ ቤተ ክርስቲያንን ጥቅም ያስከብር ዘንድ ብቻም ከሆነ መጀመሪያ ከማንም ከምንም በላይ የቀድሞን አቡነ ሳዊሮስን ጠይቅ። ቤተ ክርስቲያን ጉባኤ ቤቶች ተዘርግተው ሊቃውንት ይፈሩ ዘንድ እየፈቀደ ለምን እርሶ ይህንን አላደረጉም ብለህ ጠይቅ። ከደቡብ ምዕራብ ሸዋ ሀገረ ስብከት ውጭም ያላችሁ የኦሮሚያና የደቡብ አካባቢ ምዕመናን ሀገረ ስብከታችሁን እናም የምታገለግሉበትን ባለረብጥ ገንዘብ ባለቤት የሆኑትን አድባራት ጠይቁ። አጫጭር መልሶች ለጥቂት ጥያቄዎች በማለት ዲያቆን ብርሃን አድማስ ወዳደረሰን ሀሳብ እንለፍ። ከሰሞኑ በሆነው ነገር ምክንያት እኔም የአቅሜን ሀሳቦቼን ሳካፍል ስለነበር በርከት ያሉ ጥያቄዎች በመልእክትም በማሳሰቢያም ደርሰውኛል። ለአንዳንዶቹ በውስጥ ብመልስም ጥያቄው ከተለያዩ አካላት ተደጋግሞ እየመጣ ስለሆነ እንዲሰብሰብ አድርጌ መመለሱን መርጫለሁ። አንደኛው፣ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ምን ማለት ነው የሚል ነው። ለምንስ እንዲሆነ ወይንም ለምን ይባላል ይላል። ይህ ማለት የኢትዮጵያ ቤተ ክርስቲያን ፓትርያርክና ርዕሰ ሊቃነ ጳጳሳት የሆነው አባት በተደራቢነት የአክሱም ሀገረ ስብከት ሊቀ ጳጳስና የደብረ ሊባኖስ ገዳም እጨጌ ወይንም አበምኔት ነው ማለት ነው። የሆነበት ዝርዝር ምክንያት በየተወሰነበት ጊዜ ሄዶ ዝርዝር ጉዳዩን ማጥናት ይቻላል። ባጭሩ ግን ለኢትዮጵያ ከእስክንድሪያ መጀመሪያ ተሹሞ የመጣው ሊቀ ጳጳስ አቡነ ሰላማ በወቅቱ የሀገሪቱ መናገሻ በነበረችው በአክሱም ሆኖ መላ ኢትዮጵያን ስላገለገለ በኢትዮጵያ ፓትርያርክ የሚሆነው አባት የአክሱም ሊቀ ጳጳስነትን ወንበሩን እንዲይዝ ስለተፈለገ ነው። አቡነ ተክለ ሃይማኖትም እርሳቸው ደብረ ሊባኖስን መስርተው ከነበሩበት ጊዜ አንስተው የእርሳቸው ልጆች ወይንም እጨጌዎች ቤተ ክርስቲያንን ወክለው ከየዘመኑ ነገስታት ጋር ይገናኙ ስለነበርና ርዕሰ ሊቃነ ጵጵስናው ለኢትዮጵያ ሲፈቀድ እስከዚያ ድረስ የኢትዮጵያ ቤተ ክርስቲያንን ቤተ ክህነት ወክሎ ከመንግስት ጋር ይሰራ የነበረው እጨጌው በርዕሰ ሊቃነ ጳጳሳቱ እንዲተካና እጨጌው ራሳቸው ይህን አዲስ ኃላፊነት እንዲረከቡ ስለተደረገ ነው። ሁለተኛ፣ የኢትዮጵያ ፓትርያርክ መንበሩ መንበረ ተክለ ሃይማኖት ለምን ተባለ የሚል ነው። ከላይ ለማብራራት እንደሞከርኩት የኢትዮጵያ ቤተ ክርስቲያን ፓትርያርክ የፕትርክና መንበሩ መነሻ ቅዱስ ማርቆስ ወንጌላዊ እንጂ አቡነ ተክለ ሃይማኖት አይደሉም። የእርሳቸው ሊሆን ይችል የነበረው እርሳቸው በፓትርያርክነት አገልግለው አሁን እንደሚደረገው ጳጳሳትን ሾሞ ቢያልፉና እርሳቸው ሲያልፉ የነበሩ ሊቃነ ጳጳሳት በእርሳቸው ፈንታ አንዱን ከመካከላቸው ፓትርያርክ አድርገው ቢመርጡና እንዲህ ያለ ሳይቋረጥ እስካሁን ደርሶ ቢሆን ኖሮ ፓትርያርክ ዘመንበረ ተክለ ሃይማኖት ይባል ነበር። አሁን እየተባለ ያለው ግን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ነው። ይህ ማለት መንበረ ተክለ ሃይማኖት የእጨጌነት እንጂ የፓትርያርክነት አይደለም ማለት ነው። ለፕትርክናችን ስም መጠቀስ ቢችል ኖሮ ሊባል የሚችለው ዘመንበረ ማርቆስ ነበር። አፄ ኃይለ ሥላሴ 6 ኪሎ ግቢ ውስጥ ያለውን ቅዱስ ማርቆስ ቤተ ክርስቲያን አንዱ ያስተከሉበት ምክንያትም ይህንን ሀሳብ በመያዝም ጭምር እንደነበር ይነገራል። ነገር ግን የግብፅ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሚለውን ስትፈቅድ ዘመንበረ ማርቆስ የሚለውን መጠቀም ግብፅን የተቀማች ያስመስላል ብለው ነው መሰል ይህንን ሀሳብ ስለተቃወሙ፣ እናም የእኛም አባቶች ዋናው ስሙ ሳይሆን ተግባሩ ነው ብሎ ይህ እንዳይጠቀስ በሰነድ በተፈረመ መንገድ ስለተስማሙ ያን አክብረን በስያሜ አንጠቀመውም እንጂ የፕትርክና መንበራችን የቅዱስ ማርቆስ ወንጌላዊ ነው። ሶስተኛው መንበረ ሰላማ የሚባል አለ የሚል ጥያቄ ይነሳል። መንበረ ሰላማ የሚባል መንበር የለም፣ ሊኖርም አይችልም። ከላይ ለአቡነ ተክለ ሃይማኖት እንዳስረዳሁት ይህም ተመሳሳይ ነው። መንበረ ሰላማ ሊባል ይችል የነበረው አባ ሰላማ ጳጳሳትን ሾመው እርሳቸው ርዕሰ ሊቃነ ጳጳሳት ሆነው ቢሆኑ ኖሮና እርሳቸው ካለፉ በኋላ እርሳቸው የሾሟቸው በእርሳቸው ምትክ ሌላ ርዕሰ ሊቀ ጳጳስ መርጠው ቀጥለው ቢሆንና ያመተካካትም ከዚያው መንገድ ሳይቋረጥ እስካሁን ቀጥሎ ቢሆን ኖሮ መንበረ ሰላማ ማለት ይቻል ነበር። ነገር ግን እርሳቸው ማንንም አልሾሙም። እርሳቸውም ካለፉ በኋላ እንደገና ከግብፅ ተሹሞ መጣ እንጂ ከእርሳቸው የቀጠለ እንኳን የፕትርክና የጵጵስናም ሰንሰለት ስለሌለ መንበረ ሰላማ የሚባል ነገር የለም፣ ሊኖርም አይችልም። አራተኛው በሰሞኑ በወሊሶ ሀገረ ስብከት የተፈጸመው ሹመት ከእርቅ በፊትና አቡነ መርቆሬዎስ በአሜሪካ ከፈጸሙት ይለያል ወይ? በምንም መንገድ አይገናኝም፣ ሊወዳደርም አይችልም። ያኛው ሕጋዊ ፓትርያርክ የነበሩት በፖለቲካ ጫና ከሌሎች አራት ሊቃነ ጳጳሳት ጋር ተሰደውና በውጭ በስደት ከሚኖረው ለከፊሉ ራሱን የቻለ የቤተ ክርስቲያን አስተዳደር ፈጥረው ቆይተዋል። ያንንም አድርገው ደግሞ ሳይሾሙ ብዙ ዓመታትን ቆይተዋል። ሆኖም ደግሞ ሌሎች ተጨማሪ ጫናዎች ሲፈጠሩባቸው ነው የሾሙት። ስለዚህ ያኛው በፓትርያርክ እና ከእርሳቸው ጋር በነበሩ ሊቃነ ጳጳሳት የተፈጸመ ስለሆነ ከዚህኛው ጋር ምንም የሚያመሳስለው ነገር የለም። ሆኖም ተቃውሞና ውግዘትም አልቀረለትም ነበር። የዚያ ምክንያቱም ስደታቸው በግፍና በጫና የሆነ ቢሆንም እንኳን ክፉና መከራውን በትዕግስት ማሳለፍ ሲገባቸው በዚያ አዲስ ሰንሰለትን በሚፈጥር ሁኔታና ለዘላለም ሊለያይ ወደሚችል መከፋፈል የሚወስድ ነገር ሊያደርጉ አይገባም በሚል እሳቤም ነበር። ይሄኛው ግን የፖለቲካ ሽፋን በማግኘት ከተቻለ ያለውን ለመቆጣጠር፣ ካልተቻለ ደግሞ ከቀኖናና ከትውፊት ውጭ የሆነ የራስን አዲስ መንበር ለመመስረት የተደረገ ስለሆነ ምንም የሚያመሳስለው ነገር የለም። አምስተኛ፣ ከውግዘት በፊት ተጠርተው ሳይጠየቁ መወገዛቸው ትክክል ነው ወይ የሚል ነው። አንድ አካል ተጠርቶ የሚጠየቀው አዲስ የሃይማኖት አስተምህሮ ይዞ ሲመጣ ብቻ ነው። አርዮስ ከተወገዘ በኋላ ለአርዮሳዊ ትምህርት ሁለተኛ ጉባኤ ተደርጎ አያውቅም፣ አንዴ የተወገዘ ነውና። አርዮሳውያንን መለየት ግን ለረጅም ጊዜያት የቆየ ተግባር ነው።
ምክንያቱም በኋላ የሚገባው ሰው የሚገባው መወገዙን እያወቀ ነውና እንደ አዲስ እርሱ ተጠርቶ እንደ አርዮስ ሊጠየቅ አይችልም። ይህኛውም እንዲሁ ታውቆ የሚመጣው ትውልድ እንዳይስት ቀኖና ተወስኖበት ተተግብሮ የታወቀ ስለሆነ ጠርቶ ማነጋገር አያስፈልገውም። እራሳቸው ሹመት ሰጪዎቹን በደንብ ያውቁታል። ይህ ማን ምን ያደርገኛል በሚል ስሜት የተደረገ ስለሆነ ከቤተ ክርስቲያን የሚጠበቀውን እንደተደረገው ጉዞ ለንስሐ መጋበዝ ብቻ ነው። እነዚህ ሰዎች እንዲህ ማድረግ እንችላለን እያሉ ሕጉን እየቀየሩ ቢያስተምሩ ኖሮ ተጠርተው ሊጠየቁና ክርክር ካላቸው ሊከራከሩ ይችሉ ነበር። አሁን እነርሱ ያደረጉት ግን ተሽቀዳድመው ራሳቸውን ከህብረቱ ለዩ። ከዚያም አዲስ ህብረት አቋቋሙ፣ ስልጣን ሰጡ። ስለዚህ ሊደረግ የሚገባው ውግዘት ብቻ ነው። በሌሎች አብያተ ክርስቲያን ይህንን የመሰለ ታሪክ ሲያጋጥም ከዚህ የተለየ ነገር አልተደረገም። እንኳን ይችኛዋ ይቅርና ቅርብ ጊዜ የዩክሬን ኦርቶዶክስ የተገነጠሉት ቡድኖች ራሳቸውን ቀኖናዊ ለማድረግ ኢስታንቡል ቱርክ ያሉትን የመላው ምስራቅ ኦርቶዶክስ የበላይ አባት የሆኑትን አባ በርቶሎሜዎስን ወስደው የሊቀ ጵጵስና ሹመት ቢያገኙም ቀድሞ ሊቀ ጳጳስ ትሾምላቸው የነበረችው ሩሲያ ስለነበረች ከእርሷ ፈቃድ ውጭ ማድረግ አይቻልም እናውግዛለች። እርሷ ብቻ ሳትሆን በርካታ ሌሎች ምስራቅ ኦርቶዶክሶች ድርጊቱን አውግዘውታል። የዚህም ምክንያቱ የሩሲያው ፓትርያርክ ሳይፈቅድ ሊደረግ አይችልም በሚል ነው። ስለዚህም ሌሎች ባደረጉት መንገድ የተደረገ ነው። ሌላው ቀርቶ የግብፁን ፓትርያርክ አስመጥተው ፈጽሞ ቢሆን እንኳን ከውግዘት አይድኑም ነበር። ምክንያቱም እነዚህ ሊቃነ ጳጳሳት የተሾሙት ከኢትዮጵያ መንበር ነውና። ግብጾች መጀመሪያ እምቢ ያሉትና አሁንም ያወገዙት ለዚህ ነውና። ስድስተኛው በትግራይስ የአባ ሰላማ መንበር ለሚሉት ውግዘት ሳይፈጸም እንዴት በእነዚህ ላይ ውግዘት ተፈጸመ የሚል ነው። በትግራይ ያሉት ሀገራዊ ፖለቲካ ቀውሱን ተከትሎ እንዲህ ያለ ነገር እናቋቁማለን እያሉ ከማሰማታቸው በቀር እንደዚህኛው ለሲመት የሚያደርስ ተጨባጭ ነገር አላደረጉም። የእስካሁኑም ቢሆን ፖለቲካውን ጫናውን ተከትሎ የተፈጠረና አብሮ ከሀገራዊ ጉዳይ ጋር እየተፈታ የሚሄድ እንጂ እንዲህ ያለ ድፍረት የታየበት ሁኔታ በትግራይ የለም። ስለዚህ ንጽጽሩ ፍጹም ስህተት ነው በማለት የቤተ ክርስቲያናችን መምህር የሆኑት ዲያቆን ብርሃን አድማስ ሀሳባቸውን ጨርሰዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።